ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። ሁልጊዜም እንደምንለው እንደምንናፍቀውም ጭምር ቂሷዎች፣ ለዛ ያላቸው ጨዋታዎች፣ ጥበባት፣ ቁም ነገር፣ ምክሮች ከሸኻችን እያገኘን እንግዲህ ምሽታችንን እናደምቃለን።
ርዕሰ አንቀጽም አላቸው።
ርዕሰ አንቀጽ አላቸው።
ሳምንታዊ በዚህ ሳምንት አዎ መግቢያ
መግቢያ አላቸው።
ልክ ነው።
ስለዚህ አብራችሁ እንድትቆዩ በአክብሮት ጋብዘናል። እንኳን ደህና መጡ።
አልሐምዱሊላህ።
እንዴት ነው ሳምንቱ? እንዴት ነበር?
አልሐምዱሊላህ።
ወደ ፕሮግራማችን ከመግባታችን
ኧረ አንገባም። ይሁንማ ደርደሻ ያስፈልጋል። መለስተኛ ሀሳብ ብንለዋወጥ ጥሩ ነው። የፍልውሃው ቂራአቶ እንዳለ ነው ሸህ?
እንዳለ ነው።
መሰለን አሁን ሰዎች እርሶን መከታተል ቢፈልጉ ከኸሚስ ምሽት ውጪ ጠብዓን ወደ ጁማ የሚል ፕሮግራም አለዎት። አልፎ አልፎ ሙናሰባትም ላይ እንደዚሁ እናገኞታለን። በቋሚነት ደርስ ይሰጣሉ። ፍልውሃ መስጂድ ተፍሲር ነው። ስንት ጊዜ አከተሙ?
ኧረ ወደ አሁን ዘጠነኛ ነው።
አልሐምዱሊላህ።
ከተጀመረ።
ማሻአላህ። ስንት ዓመት ሆነዎት?
3 ዓመት እንቆይበታል።
አንድ 30ውን ጁዝ ለማክተም 3 ዓመት ቢማዕና አስራ ምናምን ዓመቶት ነው።
27።
20 ምናምን ዓመት እንጂ።
27 ዓመት መሆን
2 ዓመት፣ 2 ዓመት ተኩል፣ 3 ዓመት ይፈጃል።
በአማካይ እሺ፣ 2 ዓመት ተኩልን እንኳ ብንወስደው ዘጠኝ ጊዜ ማክተም ተቅሪበን ወደ 22 23 ዓመት ይወስዳል። Wow ደስ ይላል። አሉ አይደለ ቋሚ ተላሚዞች በቀጥታ የሚከታተሉ በየጊዜው እየመጡ ወይስ ተለዋዋጭ?
አሉ አሉ። ያው ብዙ ጊዜ የቋሚም አሉ፣ ብዙ ጊዜ ግን ይቀያየራል። ያው በቤት ኪራይ፣ በስራ ጉዳይ፣ በምን
Okay፣ ሰው ከቤቱ ይርቃል ይርቃል። መርሐባ። ሸክን ከመስኮት ውጪ፣ ከሚንበር ቲቪ መስኮት ውጪ ወይም ደግሞ ከሚዲያ አማራጮች ውጪ እንዲሁ በአካል ሲያስተምሩ መከታተል ለምትፈልጉ ፍልውሃ መስጂድ፣ በተለምዶ ፍልውሃ እንላለን፣ መስጂድ ተውፊቅ ነው። ያደግንበት ነው። ሲቆረቆር እናውቃለን። ሸክ በነገራችን ላይ ኮንቴነር እያለን ያውቃለሁ። ታናናሾች እዛ ነው የቀሩት። እኛ በኒን ብንቀራም እነሱ እዛ ነው የቀሩት እና ሄዶ ሄዶ ናክመል እንግዲህ ጀዛውን አላህ ይክፈለው። ያኔማ በናቦ ምናምን ጊዜ በደንብ ነው የምናውቀው። ፍልውሃ መስጂድ ተውፊቅ ተፍሲር አላቸው ሸህ፣ ጎራ ብላችሁ ከዙሁር በኋላ።
ሲራም አለ፣ ተፍሲርም አለ።
ሲራም አለ ከዙሁር በኋላ።
ሰኞ ሲራ ነው።
እሺ okay።
ሲረተ ነበውያ ነው።
ሰኞ ያው በጣም አሪፍ ሙናሰባው ደስ ይላል። ተማም። ምናልባት በሂደት እንግዲህ ነገሮች ከተመቻቹ ያው ፕሮግራም ክፍሎቹም አሉና ሁሴን እዛው ባሉበትም ይህንን ነገር ወደ ሚዲያ የመቀየር ፍላጎትም ሀሳብም ካለ መመካከር ይቻላል። ኢንሻአላህ ቢኢዝኒላህ አልከሪም። እንኳን ደህና መጡ በድጋሚ።
እንኳን ደህና ጠበቃችሁ።
ምን አለ ዛሬ እጆ ላይ?
አልሐምዱሊላህ የዛሬው ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
አላሁመ ሰሊ ወሰለም ባሪክ ዐላ ሙሐመድ።
ይቺ ያለንባት ዓለም ዱንያ ነች። ቀጣዩ አኼራ ነው። ይቺ እናያታለን፣ ያኛውን አናየውም። በአንድ በኩል ያንኛውን አለማየታችን ጎድቶናልም ጠቅሞናል ማለት ይቻላል። የቀጣውን ዓለም አለማየታችን ዓለመል በርዘኹን ስለ ጀነትና የጀነትን ኒዕማ ምቹነቱን አጓጊነቱን ብናይ ይህን ኑሮ ብለን አንኖርም ነበር። ጉጉታችን ሁላችን ነው፣ ሁሉ ነገራችን ወደዛው ያስብ ነበር። ደግሞ ስቃውን ጀሀነሙን ደግሞ ያለውን ብናይም ደግሞ ፍርሃቱም እንደዛው ነቢያችን ለውኩም ተዕለሙ ማ አዕለሙ ብለዋል። እኔም ማቀውን ብታውቁ ብለዋል። እና ያንኛውን ዓለም ብዙ ጊዜ ሟቾች ናቸው የሚያዩት ከመሞታቸው በፊት አጀል ከደረሰ ደቂቃም ሲቀረው ሰከንድም ሲቀረው የት እንደሚሄድ إما إلى الجنة إما إلى النار አድራሻው ሳይነገር አይሄድም።
ይለያል ማለት ነው።
አዎ ማንም ሰው አይሞትም ብለዋል ነቢያችን። حتى يرى مقعده የት እንደሚሄድ ሳያውቅ ማንም ሰው አይሞትም። የህይወት ውጤቱ ነውና እና الحياة تنتهي بالموت የተቀረሩ መሲሩ إما إلى الجنة إما إلى النار። ሞተ ማለት አንድ ሰው የመጨረሻ የዘላለሙ ግቡ ተፈጸመ ማለት ነው። ወይም ጀነት ወይም ጀሀነም ነው። እና ሁሉም ሰው ሀታ ሷሊሆቹ ደጋጎቹም ብስራት ደርሷቸው ይሞታሉ። ግን የማሳየት እንጂ መቆየት ተፈለጋችሁ ቆዩ እዚሁ፣ ግን ለዚህ ነው የታሰባችሁ ተብሎ የቀረ ሰው የለም። አጀል ተደረሰ መሄድ ብቻ ነው። ተፈለክ እዚሁ ቆይ፣ ፍላጎትህ ከሆነ መቆየት ትችላለህ።
ተብሎ መብት የተሰጠው አንድ ሰው ብቻና ብቻ ነው። ሀታ ተነቢያቶች የኛ ነቢይ ብቻ ናቸው። ሰለላሁ ዐለይሂ ወሰለም። ከፈለክ ሞቱ ይቅርልና እዚሁ ቆይ። መቼም አኺረ መጨረሻው ዱንያ ስታጠፋ መጥፋት አይቀርም። ኩሉ ነፍሲን ዛኢቀቱል መውት ቢሆንም ምርጫው የተሰጠው ለእኛ ነቢይ ብቻ ነው እና በዚህ ዙሪያ እስኪ ዛሬ እናያለን ብዬ አስባለሁ።
በጣም ጥሩ።
ብዙ ትምህርት አለውና ነው በውስጡ። ነቢያችን ሰለላሁ ዐለይሂ ወሰለም ለማ በለገ ሪሳለተሁ ሰለላሁ ዐለይሂ ወሰለም ወአደል አማና ወነሱሐል ኡማ፣ ተልኳቸውን ግብ ታገባ ተፈጸመ በኋላ፣ ግቡ ተጠናቀቀ በኋላ፣ እንግዲህ ሐጀተል ወዲዓም አመልፈት ማለት ነው። ተጠናቀቀ በኋላ በዲአት ጦላኢዑል ወዲዕ የስንብት ነገር ይታዩ ነበር። የገባው ይገባዋል፣ ያልገባው አይገባውም። ቢያንስ ይሄ ስንብት 6 ወር ተዛም በላይ ቆይቷል። እና ሚነ ዱንያ ወደ ቀጣይ ሀገር እንደሚሄዱ በቀጥታም በተዘዋዋሪም የተናገሩባቸው አጋጣሚዎች አሉ።
ጉዞ
መነሳታቸውን ቢያንስ ከ10ኛው ዓመት ዓመተ ሂጅራ መጨረሻው አካባቢ ቢያንስ ከረመዳን ጀምሮ፣ ረመዳን ዘንድሮ አንዳንዴ ነበር በዓመት መጣው፣ ዘንድሮ ተመላለሰ አሉ። ጅብሪል ማለት ነው። ጥናት የሚያስጠናኝ አንዳንዴ ነበር እየመጣው፣ ዘንድሮ ግን መጣ አሉ። እንደገና ያን ዓመት ደግሞ ወደ 20 ቀን እቲካፍ ተቀመጡ። ይህም አድርገውት የማያውቁት ነገር ነው። ከረመዳን ጀምሮ ማለት ነው። ከዛም ቅጥል እዛ ሀጁ መጣ። ያም ሀጅ እንግዲህ ሀጀተል ወዲዕ ይባላል። ስንብት ነበር። እዛ ሀጅ ላይ ነው እንግዲህ አንድ ሰው አላህ ዱንያ ተሚሻለህ ወይ አኺራ ይሻልሃል ብሎ ምርጫ ተሰጠው። አንድ ባሪያ አሉ።
አኺራው መረጣል።
እዛ በዛን ጊዜ ያለቀሰም አለ ያላለቀሰም አለ። ግን ነገሩ ገብቶት እና አልየውመ አክመልቱ ለኩም ዲነኩም የሚለው አያ ወረደ። ጁሙዓ ቀን አርዱል አረፋ ላይ በዛ ያልተደሰተ ሶሃባ የለም። ሙሃጅሩም አንሷሩም ሁሉም ናቸው። እንግዲህ አንድ ሶሃባ ብቻ ነው። በአንድ ሪዋያ ዑመር ናቸው ይባላል፣ በአንድ ሪዋያ አቡበክር አለቀሱ። ምን ያስለቅሰዋል ሽማግሌ? አልየውመ አክመልቱ ለኩም ነው የተባለው። ወአትመምቱ አለይኩም ኒዕመቲ ወረዲቱ ለኩም ልእስላም። አልሐምዱሊላህ ይባላል። ደስታውን ወደ ሐዘን ይቀይረዋል እንዴ? ምን ያስለቅሰዋል እስከሚባል ድረስ እንግዲህ ይሄ ሐጀተል ወዲዕ ላይ ነው። ከዛ ሐጀተል ወዲዕ ያልመከሩት ምክር የለም፣ ያላስተላለፉት ነገር የለም። እኔና እናንተ በዚህ ቦታ ላይ እንገናኝ እንችላለን እያሉ ብዙ ነገሮችን ተናግረዋል። በዛች ተዛም አለፉና ወአነ ፈረጡን ለኩም ወአነ ሸሂዱን አለይኩም፣ እኔ ቀድሞ መሄድ እኮ ለእናንተ መልካም እድል ነው። ወኢኒ ወላሂ ለአንዙሩ ኢለል ሐውድ አልአን፣ ሐውድ እየታየ ነው፣ ሐውድ ጀነት መጠጥ ይላሉ። ወአዕጢቱ መፋቲሐ ኸዛኢን አርድ፣ የመሬትን ካዝና ኒዕማን ሁሉን ነገር ተሰጥቻለሁ። ወኢኒ ወላሂ ማ አኻፉ ዓለይኩም፣ እኔ በእናንተ ላይ ስጋቱም የለኝም። አን ቱሽሪኩ ባዕዲ፣ ከእኔ በኋላ ታሻርካላችሁ የሚል ግምት የለኝም፣ ስጋቱም የለኝም። እናንተም አታደርጉትም፣ አምንባችኋለሁ አይነት ነገር ነው። አዎ አላደረጉም። አንዱ ሰሃባ አልከፈረም፣ የከፈረ የለም። ወላኪኒ አኻፉ ዓለይኩም፣ እኔ ግን የምፈራላችሁ አን ተናፈሱ ፊሃ፣ የዱንያ ሽቅድድም ነው፣ ዱንያን ነው የምፈራላችሁ አሉ ሰላቱ ወሰላሙ ዐለይህ። ይሄን አሉ። ከዛም ሶፈር ገባ ማለት ነው። ሶፈር ወር ገባ። ወደ በቂዕ ሄዱ። ሙታኖችን ተሰናበቱ፣ ዱዓ አደረጉ። በሌሊት ነው። በሌሊት አባ ሞዌ ሂባ የሚባል ኻዲም ነበራቸው። ተነስ ናካሄደኝ አሉት። ይዘው ተዱ። በቂ ሄደው አሟቶቹ ተሰናበቱ። እና እንግዲህ የሟት የሚደረዱ አላ ሰላሙ አለይኩም አህለ ቁቡሪ አህለ ዲያሪ ወኢና ኢንሻአላሁ ቢኩም ላሂቁን ማለት ምንድን ነው? ያው እኛም ወደ እናንተ እንመጣለን። እኔ እናንተ የምንለው እኮ የሆነው ቀናችን እየጠበቅን ነው። እኛም እዚሁ ቦታ እንመራለን፣ እናንተ ጋር እንደበለቃለን ነው።
ከዛም ወደ አይሻ ቤት አንድ በቂ አንድ ቀብር ላይ ተገኝተው ነበረ። ስርዓተ መቃብሩ ሲመለሱ ራሳቸውን አመማቸው እና አይሻ ቤት ሲመጡ አይሻም ደግሞ ታመው ነበር። ዋ ራሴን ዋ ራሴን በጣም ምታት ነው አይሻ ታመሙት። አረ ወላሂ አይሻ እኔ ራሴን ልበል አሉ። እንግዲህ ዋ ወገቤን ራሴን ማለት ይሄ ወንጀል አይደለም። አረ እኔ ዋ ልበል እንጂ አንቺን ተይው እንደማለት ነው። የተጠራሁት እኔ ነኝ ነው። እና አይሻም አልገባቸውም። በሆንማ ኖሮ አሉ አይሻን لو مت لغسلتك وكفنتك وصليت عليك፣ ቢሆንማ ኖሮ እና አንቺ ብትቀድምኝ አጥቤሽ ከፍኜሽ ሰግጄብሽ ባስተኛሽ ደግ ነበር አሉ። እኔ ብሸኝሽ ማለታቸው ነው። እና አይሻም ደግሞ እና እኔን ቀብረው ልትሞሸሩ በቤቴ አሉ። እና በኋላ ነው የገባቸው አይሻ። ተዛም ዋላ ደራሉ እመሙ እየጠና ሄደ። እናም እመሙ የጀመራቸው ሰኞ ቀን ነው። هو اليوم الذي ولد فيه ሰኞ ቀን የተወለዱበት ነው። ሰኞ ቀን ኢቅራ የወረደበት ነው። ነቢይ የሆኑበት ነው። ሰኞ ቀን ከመካ የወጡበት ነው። ሰኞ ቀን መዲና የገቡበት ነው። ሰኞ ቀን መካ ላይ ጎሳ በሀጀር አስወድ ተጣልተው ሊጋደሉ ሰላም ርቅ ያወረዱበት ሀጀር አስወድ ያስቀመጡበት ቀን ነው። ሰኞ ቀን የታመሙበት ቀን ነው። እናም እመሙ እየጠና ሄደ። في بيت ميمونة ውድ ባለቤታቸው መይሙና ቤቱ ነው እመሙ የጠናው። በዛም ሰዓቱ ነው ዛሬ የት ነኝ ነገ የት ነኝ ይሉ ነበረ። ሁሉም ቤቶች ይሄዱ ነበር። ሁሉም ቤት ይታመሙ ነበር። ይሄም የራሱ መልእክት አለው። እንግዲህ አንተ ተመቸችህ ዘንድ ብቻ ነው አይደለም መታመም ያለብህ፣ ወይንም አንዷን ብቻ አይደለም ማስቸገር ያለብህ። ታመህ ሁለት ሚስትህ ታለህ ሁሴን ታስብበት ተወዲሁ ነብዩ ይህን እያሰቡ ሹፍ ዛሬ የት ነኝ ይላሉ። በተራቸው ቤት ሄዳሉ፣ እዛ በተራ ቤት ሁሉም ቤት ይታመማሉ። መጨረሻ መይሙና ቤት እንዳሉ ነገ የት ነኝ ይሉ ነበር። አይሻ ቤት ቢሆን ፍላጎታቸው ነበር። ሴቶቹ አወቁና ተስማሙና فقالوا قد وهبنا أيامنا لأختنا عائشة አሉ በአንድ ድምፅ። እኛ አይሻ ቤት ይሆኑ ተስማምተናል አሏቸው። እንግዳማ ተዛ ተመይሙና ቤት ወደ አይሻ ቤት የሄዱበት ቀን ሰኞ ቀን ነው። ያቺ ቀን ሰኞ ነች። ከዛም ተገድፈው ነበረ። አልይና ፈድል ብኑ አባስ ገድፈዋቸው መራመድ እስከሚያቅታቸው ድረስ ነበር የሄዱት። ምንድነው መታመምንም ሀታ መታመም ሊሪፍዓቲ ደረጃቲም ሷሊሆች ነቢያቶች አይታችሁ ከሆነ ህፃናቱ እንኳ ሳይቀር ጣረሞት ይጠራባቸዋል። ለምንድን ነው? ወንጀል ኑሮባቸው አይደለም፣ ለእኛ ዒብራ እንድናደርግ ነው። እንኳን እኔ ነቢዩ ስታመው የለም እንዲሁ እንድንል ነው። ህመማቸው ከባድ ትኩሳት ነው። ውሃ ፍሱልኝ ይላሉ። ጥቂት ውሃ ሲያፈሱብላቸው ሸዋር ሲወርዱ ሲወስዱ ቀለል ይላቸዋል። ወደ ሶላተል ጀማ ይቀላቀላሉ። እንዲሁ ሲል ዋላ አደረ፣ ህመሙ ጨመረ። የተለያዩ መልእክቶችን አሰለፉ። ብዙ ነው ታሪኩ። ለኡማው የሚበጀውን ነገር ምን ማድረግ እንዳለባቸው ተናገሩ። የመጨረሻ ግን ወዓረዶ ነፍሰሁ ልልቂሷስ አጅብ ነው። ራሳቸውን ለቂሷስ አዘጋጁ። ይህም የነገሩን ክብደት ነው የሚያሳየው። ነቢዩ ሰለላሁ ዐለይሂ ወሰለም አለይህ አዎ ደግነታቸው ወዳጅ ቀርቶ ጥላት ይመሰክርላቸዋል። የማንንም መብት የማይጋፉ እንደሆኑ፣ ሐሚተኛ፣ ዘላፊ፣ ባለጌ እንዳልሆኑ እንኳን ነቢዩ ሆነው ከልጅነታቸው ጀምሮ አንድ ሰው እንግዲህ ሳላውቅ ሰው ነኝና የሰደብኩት ካለ አውፊ በለኝ አለዛ ይስደበኝ አሉ። ሹፍ የመታሁትም ካለ ይምታኝ ነገር ነው። የበደልኩትም ካለ ይበድለኝ ነገር ነው። አዎ እዲያም ካለብኝ ልክፈል ነው። እኔና እናንተ ምን እንበል ትዛ ይህ ሞት ማለት ጦሃራ ሆነው ካልሄዱ እዲያ ነው። ሺህ ጊዜ ቢሰደቅ አይማርም ሰውየው። ሰው ጋር አፉት አይባባል ተዟልሞ ከሄደ ሁሉም ሶሃባ ማን ተበድያለሁ ማን ተደብድቤያለሁ ይላል ተመላቀስ በስተቀር። ይህም በሚሉ ሰው ይህን ደጋግመው ደጋግመው እባካችሁ ተበቀሉኝ አለዛ ይቅር በሉኝ ያሉት። ይሄን ነው ጥለው ያለፉት። ከዛም وأوصى بالأنصار خيرا፣ አንሷሮችን አደራ፣ የክፉ ቀን ናቸው አንሷሮችን አደራ አሉ። ይህን ሐጀተል ወዲዓ ላይ ያሉትንም ደገሙት። إن عبدا አንድ ባሪያ ነበር አሉ፣ خيره الله بين أن يؤتيه من زهرة الدنيا የዱንያን ተነ ስርዓቷ ከነ ሽልማቷ ከነምኗ ከነምኗ ተምሰጥህ ما شاء የፈለገውን ያክል وبين ما عنده አላህ እኔ ዘንድ ይሻልሃል ያለው ይሻልሃል ጀነት ወይንስ ዱንያን ነው የምትፈልገው ልስጥህና እዛው ቆይ ብሎ አንድን ባሪያውን ምረጥ አለው አላህ። فاختار ما عنده ያ ባሪያ አዎ እሱ ይሻለኛል አለ። ምነው ያንን ሀገር የሚመስል ነገር የለም እዚህ። ያንማ ቢሆን ኖሮ ሀታ ሙቶ መነሳት እኮ አሁን ነቢዩላህ ዒሳ ዓለይሂ ሰላም ሙትን የማስነሳት መብት ተሰጥቷቸዋል። እሱንም አላህን ጠይቀው ነው በራሳቸው ያስነሱም። ቁም ቢኢዝኒላህ ሲሉት ነው። ያ እዚህ መጥቶ ሊወልድና ሊኖር ሊሰነብት ሳይሆን ሙቶ መነሳትን ለማስተማር ነው። ከቀጣው ዓለምማ ከጀነት ዓለም ይህ ይሻል ቢሆን ኖሮ እናታቸውን ያስነሱ ነበር። ነቢዩላህ ዒሳ እናታቸውን ወደዚህ ምድር ያመጡ ነበር፣ አላመጡም። ይህ ዓለም ዝም ብሎ ቆይቶ መሄጃ እንጂ ፋኒ ነው፣ ጠፊ ነው።
ጥሩ።
እና አቡ ሰዒድ ኹድሪ ረዲየላሁ ተዓላ አንሁ ሁላችንም አልገባንም ነበር ይላል። ፈደይናከ ቢአባኢና ወኡመሃቲና፣ አቡበክር ብቻ ናቸው። አባታችንም እናታችን ሁላችንም ፊዳ እንሁነወት። አሁን ይሄ ሽማግሌ ምን እንዲያስብለዋል እስከ ማለት ደረስን። ፈቃል ናሱ እንዙሩ ኢላ ሀዘ ሸይኽ፣ ይህ ሽማግሌ አቡበክር ነው። يخبر رسول الله عن عبد خيره الله بين أن يؤتيه፣ ነቢዩ ያሉት አንድ ባሪያውን አላህ ምረጥ አለው ከዱንያና ጀነት፣ እናም ጀነትን መረጠ ነው ያሉት። መረጥኩኝ እስካላሉ ድረስ አሁን ምን ፊዲያ ከአቢ ያስብላል? አዎ መቼም ልሞት ነው አይባል፣ የገባ ይግባው እንጂ። وهو يقول فداك فديناك ይላል ሲሏቸው ለካስ አቡበክር ዓሊም ነበር ይላሉ አቡ ሰዒድ ኹድሪ። የገባው እሱን ነበር ነው ያለቀሰው። فكان رسول الله هو المخير፣ ለካ ምርጫ የተሰጣቸው ነብዩ ነበሩ። وكان أبو بكر أعلمنا፣ አቡበክር በዚህ በልጦ ተሽሎ ታገኘ አሉና ከዛም እሳቸውም የአቡበክር መስኮት በር በር አለው፣ የዑመር የአቡበክር የቢላል አለ። የአቡበክር ብቻ ሲቀር ሌላውን ዝጉ አሉ ነብዩ ደግሞ። ይህም በራሱ ሌላ መልእክት አለው። ሁሉም መስኮቶች ተዘጉ፣ የአቡበክር ብቻ ሲቀር የመስጂዱ ማለት ነው።
ኸይር ሼክ፣ ምናልባት ገታ አድርገ ነው ተመልሰን ብንመጣ ጥሩ ነው መሰለኝ። ሰዓታችን እንደሄደ እየነገሩን ነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን ሀሳቡን መቀጠል እንችላለን።
እናም ወካነ ዛሊከ የውም አልአርቡዓ፣ አርባ ቀን ነበር። እንግዲህ አይሻ ቤት ከመጡ 3 ቀናቸው፣ አራተኛው ቀን ሮብ ነው። ፈለማ ካነ የውም አልኸሚስ ቀድ እሽተደ ቢሂ ልወጀዑ፣ በጣም እያማቸው ሄደ እና ሀሉሙ አክቱቡ ለኩም ኪታበን፣ የሆነ ነገር ልጻፍላችሁ ለን ተዲሉ ባዕድሁ የሚል ሀሳብ አቀረቡ። እነ ዑመር አንዳንድ ሰሃቦች ምን ያደርግልናል ቁርአን ብቻ ይበቃናል፣ በዚህ ህመማቸው አሁን የተጻፈው ጽሁፍ ምን የተሻለ ነገር ይኖራል? ያው ህመሙ ስለጠናባቸው ነው። ኧረ የሚጻፉልን አይጻፉም፣ ኺላፍ ተፈጠረ። በቃ ተውት አሉ። ፈለማ አክሰሩ ለገጦ ወልእክትላፍ አልሻውም አላህ አልሻውምና ቃለ ረሱሉላህ ቁሙ አኒ ተውት አትንጫጩ አሉ። ቀረ። ወአውሳ ፊ ዛሊከ ልየውም፣ በዛ ጊዜ ብዙ ወስያ ተናግረዋል። ብዙ ምክር ለግሰዋል። በዛኑ ሳምንት ነበር ልጃቸውን ፋጡማን ጠሯትና የሆነ ነገር ነገሯት። ዋ የአባቴ ጭንቀት ዋ እያለች ነበረ። አባቴ ጭንቀት የለበትም አሉና በሆነው በጆሮዋ ነገሯት። ለሷ ብቻ ሲነግሯት ለቅሷ ጨመረ። እንደገና አሉና ደግሞ አሁንም ነገሯት። ፋጡማ ልጃቸው ሀታ ስትመጣ ብድግ ይሉላት ነበር። እንግዲህ ሴት ልጅ ማክበራቸው ነው። ገና የ29 ዓመት ልጅ ናት። የእነ ሐሰን እነ ሁሴን እናት ነች። ኸዲጃን አታለች እናቷን። አባቷ ደግሞ አፋፍ ላይ ነው ያሉት። ሁለተኛ ነይ ማውና ሲነግሯት ሳቀች፣ በጣም ሳቀች። እና አይሻ ዙሪያውን ያሉት እንግዲህ ምን ሆነሽ ነው ምን ብለውሽ ነው ቢሏትም ምስጢር ነው አለች። አይነገርም ነበርና የነገሯት አብሽሪ አባትነት አባት ማጣት እንዳይሰማሽ ያው እናትሽንም እንዳጣሽ አባትሽንም ታጭ ነውና ጽናቱን ይስጥሽ ነገር ነው ያስለቀሳት ነበር። በኋላም ደግሞ ጠሩና አብሽራ ይዞሽ የኔ ልጅ አንቺ ነሽ የምትከተኝ እኮ ከቤተሰቡ ማንም አይቀርምሽም የምትከተኝ አንቺ ነሽ አሏት። የዛን ጊዜ ሳቀች። ያሳቃት ይሄ ነበር። በኋላ ነው የተናገረችው። እንግዲህ 6 ወር ነው የቆየችው። ከ6 ወር በኋላ ፋጡማ ናት የሄደችው። ተዛም እሙ አይመን በረከቱል ሀበሻ እናታቸው እንዲሁ እያለ እየጎደለ እየተናደ ሄደ። ጎደሎ ተዛን ጊዜ ጀመረ። ወአውሳ ፊ ዛሊከ ልየውም በዛ ጊዜ ህመሙ እየጠናባቸው ሲሄድ ያሙሮ ሸዋር ውሃ እያፈሰሱ ላያቸው ላይ እያዘገሙ ይሄዳሉ። ተገድፈውም የሚሄዱበት አጋጣሚ አለ። ልክ አሁን እኛ ሰው ታሞ ወደ ሐኪም ቤት ነው እንጂ ወደ ዶክተር ነው እንጂ ሲገባ የምናየው ቤተሰብ አጅቦት መራመድ ካልቻለ ተገድፎ ለምርመራ ክፍል ነው እንጂ ወደ ሶላተል ጀማዓ እሳቸው እንደዛ ሆነው የሄዱት። ሹፍ እናም የጀማዓን ክብደት ወፊ የውም ሰብት ዋላ ቅዳሜ ሆነ። ትንሽ አላቸው። ቅዳሜ ሲሆን ሄደው ዙሁርን አሰገዱ። ተመልሰው መጡ። ዙሁር እያሰገዱ እያለ አይደለም ኸረጀ በይነ ረጁለይን ሊሶላት ዙሁር ለዙሁር ሶላት ተገድፈው ሄዱ። አቡበክር እያሰገዱ ነበረ። ያው አሰግድ ተብለዋል። ፈአጅለሳሁ አየሳሪህ ያው በቂብላ በኩል ስለነበረ ቤታቸው ገድፈው አንተው በአቡበክር በግራ በኩል ሲያደርጓቸው አቡበክር ደግሞ አልቻሉም። ረሱሉን ከኋላ አድርገው ተፊት ኢማም ሆኖ ማሰግድ ወደ ኋላ ፈገፈጉ። ሀያ ያዘችውና ነብዩ ባለበት እርጋ ብለው ምልክት ቢያሳዩም አልቻሉም። እና አቡበክር ተፊቱ ነው ኢማምነቱን አስተላለፉ። ነብዩ ቁጭ ባሉበት መሩ። ተዛም ወሎ አደረ። እሁድ ቀን ሆነ። እሁድ ቀን ሲሆን ባሮች ነበራቸው፣ ነፃ ወጡ። ሁሉ ነገር ጦር መሳሪያቸውን ለሙስሊሞች አስረከቡ። ኪሳቸው የነበረው 7 ዲናር ነች። አሽረፈል ኸልቅ እንግዲህ በቅርቡ በሁነይን ዘመቻ 100 ግመል 200 ግመል ሰጥተዋል። ግን ኪሳቸው የተገኘው 7 ዲናር ነው። ያችንም ለሚስኪን ሰጡ። ከዛም ማታ መሻ አሉ። እሁድ ማታ ሲመሽ ማብራት ምን ብዬ ልንገር፣ አሁን በዘመኑ በሚገባ እንደ ሻማ ነገር ወይንም እንደ ናፍታ እንደ ኩራዝ ሞራ አለ ተጎረቤት እዚች ጠብ አድርግልኝ ብዬ ተጎረቤት ለመንኩኝ ይላሉ አይሻ። ሰኞ ሊሞቱ እሁድ አታ ማብራት እንኳ ጠፍቶ ከዛም ሰኞ ሆነ። በዛ በሰኞ ቀን የመጨረሻ ሰኞ ነብዩ የሳቁበት ቀን፣ ሁልጊዜ ይስቃሉ፣ ተሰዋቦቹ ጋር ፈገግ ይላሉ። የመጨረሻ ፈገግታቸው ሰኞ ነው። ሲዋክ ይወዳሉ። የመጨረሻም ሲዋካቸው ሰኞ ነው። አቡበክር እያሰገዱ እያለ ሰኞ ጠዋት መጋረጃውን ገለጥ አድርገው አዩ እና በጀማዓው ደስ ብሏቸው ፈገግ አሉ።
የመጨረሻ ሳቂያቸው ነች። የዛን ቀን አብዱራህማን የአይሻ ወንድም መጥቶ ነበር። በእጁ ሲዋክ ይዞ ነበርና አይናቸው ሲዋኮ ላይ ሲያርፍ አይሻ ታቡበክር ታብዱራህማን ተቀብለው አዘጋጅተው ሲዋክ ሰጧቸው። የመጨረሻ ሲዋክ ያችናት። እናም ከዛ ትዳር እየቀረበ መጣ። እየደከሙ መጡ። اللهم اغفر لي وارحمني وألحقني بالرفيق الأعلى ይሉ ነበር። አላህን ይለምኑ ነበር። ከዛም ነፍሳቸው ስትወጣ ሶሃቦች እነዛ ጀግኖች አደሉ ጃሂሎች፣ እነዛ ዓሊሞች፣ እነዛ ሰዎች የሚይዙትና የሚጨብጡትን አጡ። ምንም ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወደ ተሻለ አገር በራሳቸው ምርጫ ነው የሄዱት። ከመኖር መሄድ ይሻላቸዋል። አላህም ምርጫ ሰጥቷቸዋል። ተግራ ተጋቡ። ተሰረበ الخبر بين الصحابة خلال لحظات፣ በደቂቃ ውስጥ የነቢዩ ህልፈት ተሰማ። ሰኞ ቀን فأظلمت عليهم الدنيا፣ ዱንያ ጨለመች፣ መዲና ጨለመች። እናም كادوا يفقدون وعيهم፣ ራሳቸውን ሳቱ። ሴቶች የት እንደወደቁ አያውቁትም። ወንዶቹ እንኳን ሴቶቹ ወንዶቹ ዑስማን ይሄዳሉ፣ አንደበታቸው ተዘግቷል። የምናገሩት ነገር አይታወቅም። ተንተባትበዋል። ሰይድና አሊ ቁጭ ባሉበት paralyze ሆኑ ለተወሰነ ሰዓት። ዑመር ያዙ ይልቀቁኝ አሉ። ማን አባቱ ነው? كفوا ألسنتكم፣ ነቢዩ ሞተዋል የሚል አለ። أيها الناس كفوا ألسنتكم፣ አፋችሁን ዝጉልኝ፣ መስማት አልፈልግም። والله لا أسمع أحدا ما مات رسول الله። ዑመር ጃሂል ነበሩ እንዴ? حاشا وكلا። ቀዷ ቀደርን አያውቁ ነበር እንዴ? إنا لله وإنا إليه راجعون ማታ አይቀልም ነበር እንዴ? አልተያዘ ሰው ግልግል ያውቃል። አላህን ለማይፈራ ሰው ብዙ መቀባጠር ይችላል እዚህ ላይ። አዎ፣ በሰይፌ ነው አንገቱን ምቀለው፣ ማን አባቱ ነው ሞቷል የሚል። ሙናፊቆች እያሉ ረሱል አይሞቱም። እነሱ ሳያልቁ የውስጥ ጥላቶች ነበሩና ሲሉ እና አቡበክር ደግሞ እንደ አጋጣሚ ወጣ ብለው ነበር። ከዛ ሰሙ አከንፈው መጡ። እሳቸው ላያቸው ላይ ተደፉ፣ ሳሟቸው። ምን ያላዘናለ አቡ ዙዓይብ የሚባል ሶሃባ ሩቅ ነበር ቤቱ ሩቅ ነበርና በተኛሁበት ይላል ሀቲፉ ሀተፈ ምን እንዲሁ አላውቅም ይላል። ጅኒሁም መላይካ አንተ ተኝተሃል። فخطب أجل أناخ بالإسلام፣ በኢስላም ላይ ከባድ አደጋ ወርቋል። سمعته يقول አሉ بكلام يفهم فخطب أجل أناخ بالإسلام أعني بين النخيل ومعقد الأطام قبض نبيك السيد الأنام፣ ነቢዩ እኮ አልፈዋል። عيونا تدمع عليه بالتسجام፣ አይኖች እያነቡ ነው። أجبال يثرب حتى النخلة፣ ዛፎች ሳይቀሩ የመዲና ተራራዎች ሳይቀሩ أطام بطن الأبطح وتزعزعت وأن لي شهيم ይላል። ባትቼ ተነሳሁ ተቤቴ ስወጣ ሁሉም ነገር ሲያዝን በሰውኛ ቋንቋ የነቢዩን መሞት ሁሉም ነገረኝ ይላል። ጃርት ፈህየም ማለት ጃርት ነች። ሌላው ቁራ ነገረኝ ይላል። ሁሉም እያነባ ሁሉም እያለቀሰ ይህን ያለው አቡ ዙዓይብ ነው። በዋና ስሙ ኹወይሊድ ይባላል። ኹወይሊድ ኢብኑ ካሊድ ይባላል። እናም ግራ ተጋቡ። የሚይዙትን የሚጨብጡትን አጡ። እነዛ ጀግኖች እነዛ ሶሓቦች አዎ مات النبي بل أفلت شمس الهدى واستمرت الظلماء። ለሰደቃ መብላ የተዘጋጀ ይመስላል ለማያውቅ ሰው።
اللهم صل وسلم على محمد وآله وصحبه الكرماء. كانت الكائنات تفديه ፍጥረት ዓለሙ ፊዳ ልሁን ቢሆን ይል ቢሆን ሊል ይፈልግ ነበረ። በፊዳ ይታለፈው ነው እንጂ لديه فداء خيره فاختار أعلى رفيق አምላኩ አላህ ምርጫ ሰጠው። لو أراد البقاء لكان البقاء እዚህ መኖር እኮ ቢፈልግ ኖሮ ያ ሰው ይኖር ነበር። ይች ሀገር መኖሪያ ስላልሆነች ነው። وهو باق بالله في كل حال قبل موت وبعد موت سواء። በነቢዩ ላይ በነቢዩ መሞትና አለመሞት ምን ለውጥ የለውም። ለሳቸው የሚጎልባቸው ነገር የለም። አዎ ሞት ማለት انتقال ነው። من دار الفناء إلى دار البقاء وبعد موت سواء لقي الله دون سبق فراق እንዳውም ካላህ ጋር ተገናኙ እንጂ إنما أكد اللقاء لقاء በሊቃ ላይ ሊቃ ነው። ነብዩ ካላህ ፊት ርቀው አያውቁም። አዎ موته نقلة አዎ ዝውውር እኮ ነው የነብዩ መሞት። لأعلى فأعلى ከላይ ወደ ላይ ነው። كل علياء فوقها علياء اللهم صل وسلم على محمد وآله وصحبه الكرماء ما أصبنا بمثله والبرايا ሙሲባ አግኝቶን ማያቅ ምንስ ሊደርስብን ليصاب وهل له مثلا እንደ ነገሩ አቡበክር ተመረጡ ኸሊፋ ይሆኑ ተባለ። ረሱል ከመሰተራቸው በፊት ሆኑ እንዳይኮን የለም። ሰዓት ደረሰ። ዝሁር አዛን ቢላል በል አዛን በል አላረገውም አለ። አላረገውም። አዛን በል እንጂ ቢላል አልልም። دعني يا خليفة المسلمين للذي أعتقتني አላቸው። ድሮ በገንዘብ ገዝተህ ነፃ እንዲዋጣኸኝ አታስገድደኝ አለ። የማይረጠው በው እቃ ጠፍቷል። أشهد أن لا إله إلا الله ብዬ ከዛ ቀጣው ምልል ነው አለ። እንግዲህማ እንኳን አዛኑ መዲና ትቅርብኝ አለ። ኧረ ተው ግድ የለም ኧረ دعني አላቸው። አፉ በለኝ አላቸው። እና ቢላል መዲናን ለቆ ተሰደደ። ትቅርብኝ መዲና አለ። ሌላው ሰውባን የሚባል ሶሃባ ነቢዩ አለፉ ሲሉት اللهم أعمني አለ። حتى أرى حبيبي ሙቼ ረሱል እስከማይ ድረስ አይንን አጥፋልኝ አለ። በተቀመጠበት አይኑ ጠፋ። ማንን ላይበት አላህ أعمني ألا أرى شيئا غير رسول الله غير حبيبي ወዳጀ ተወዳጀ በቀር ማንንም ማየት አልፈልግም አጥፋልኝ አለው አላህን። ቁጭ ባለበት ሁለት አይኑ ጠፋ። ሰሃቦች አዎ ያውቁታል። ለነብዩ ከዚህ ያኛው ዓለም መሆኑ ምንም ለውጥ የለውም። ነብዩ የጀነት ነው የሄዱት፣ ከዱንያ ወደ ጀነት ነው የሄዱት። هو حي في قبره ዓለም البርዘኽ ነብዩ ሐይ ናቸው። አዎ የሞት ነው ምን ሞተው እኔ እናንተ ነን። አዎ ነብዩማ አላህ ይርሐማ ብቻው የሚባሉ እኮ ነብይ አይደሉም። ታውቋል፣ የት እንዲሄዱ ታውቋል ነገሩ። አዎ በዙሪያችን ያሉ አሟቶች የኔ አባት የኔ አያት ያንተ አባት ያንተ እናት ናቸው። አድራሻቸውን የማናውቀው ሂደዋል። ነርጁ ለሁሙል ጀና ግን የጀነት ናቸው ማለት አንችልም። ጀነት እንመኝላቸዋለን እንጂ የጀነት ናቸው ማለት አንችልም። ነብዩ ግን የጀነት መሆናቸው እና አሸረ ሙበሸራዎች እነሱ ያው ታወቀ ነገር ነው። በዚህ መልኩ ነብያችን ወረሰ العلم وهو حي في قبره ولهذا حرمت من تراثه الزهراء። አዎ ያስወረሱትም ነገር የለም። አልሞቱማ ምን ያስወርሳሉ? ዱንያቸውን አድለው ነው የሄዱት።
ወረሰ ልዕልመ ወሸሪዓተ፣ ዕልምን ነው ያስወረሱት፣ ሸሪዓን ነው። لا المال ገንዘብም አልነበረ። ወውራሱሁ ሁሙል ዑለማ። አዎ፣ ነቢዩን የወረሱት ዑለማ ወልዓሚሎች ናቸው። خصه الله بالحياة على أكمل حال يسير في الجنة حيث يشاء። እና ነቢዩ ሰለላሁ ዐለይሂ ወሰለም ላይ በዚህ ሲሄዱ 6 ወር ቀድመሽ ትመጫለሽ ብለዋት ነበር ፋጡማን። ጥርሷን ፍንችክ አላለም። አንድ ቀን ስትስቅ አልታየችም። እሙ አይመን በረከቱ ሀበሻም ስቃ አታውቅም። በምን ነው የምትስቀው? የማይረጠቡት ዕቃ ጠፍቷቸው። አዎ፣ ልክ ዝም ባሉ በ6 ወር አንድ ቀን ተታጠበች። የ29 ዓመቷ ኮረዳ አይሻ ማናት ፋጡማ ልጆቿን ሐሰን ሁሴን ከስራ ቦታ አስጠራች። አልይንም አስጠራች። አልይ አንተ ነው የምታጥበው፣ ውሃ ሙቂልኝ ብላ ውሃ አስሙቃ ታጠበች። ገላዋን ሸዋር ታጠበች፣ ሽቱ ተቀባባች። አልይን አንተ እንድታጥበኝ አለች። ሐሰንና ሁሴን እንድትረዱ አለች። ምን እያልሽ ነው እናታችን? ምን እያልሽ? አይ ዛሬ ከረሱል ጋር ከአባቴ ጋር ቀጠሮ አለኝ አለች። እንዲህም አለ እንዴ? እንዲህም አለ። ኧረ ተይ ተይ እያሏት ሄደች። እና ዑስማንም ጾመኛ ነኝ ዛሬ ቁርስ አልበላም አሉ። ምን ነው አስጠሙ እንዴ? ውሃ ማዕቀብ ተጥሎባቸው ነበር ዑስማኖች፣ ኸዋሪጆች ውሃ እንዳይገባላቸው ተደርገው ነበር። አስጠሙህ? አዎ አስጠሙኝ፣ እኛ ጋር ታፈጥራለህ ብለውኛል። ዑስማን የሚሞትባት ሰኞ ነች። በዛ የሰኞ ቀን ጦመኛ ነኝ አሉ። ዑስማን ጦመኛ እንዲሆኑ አለፉ። ቢላል ታሞ በተኛበት ረሱልን አየኋቸው። ምን ነው መዲናን ርግፍ አድርጋ ተውካት፣ አትዘይርምንም እንዴ አሉት። ተዛ ተሻም ከሶሪያ ባቶ ተነሳ፣ መዲና እየጮኸ ሄደ። መዲና ነቢዩን ከዘየረ በኋላ ከተላቀሰ በኋላ ለመጀመሪያ ጊዜ መዲና ደርሶ ዘይሮ ወደ መዲና ወደ ሶሪያ ተመለሰ። ሶሪያ እንዲመጣ ያው ለነብዩ የመጣው እንግዲህ አለሱም መጣለት መለከል መውት። እዛች ሰዓት ላይ ዋኔ ዋኔ ትል ነበር ባለቤቱ። ተይው እሱን ተይው አላት። ዋፈርሃ ዋፈርሃ በይልኝ አንቺው አላት። ለምን ነብዩ ተሰሃቦቹ ጋር ሆነው ነገ ከረሱል ጋር ነኝ ከሰሃቦቹ ጋር ነኝ፣ እልል እልል በይልኝ እያለ ሄድ እና ረሱል ይችን ዓለም በዚህ ተሰናብተው መኖር ተፈለክ ኑር፣ ሁሉን ነገር ላሟላለህ። መቆየት ከፈለክ የተባለ ማንም የለም ከረሱል በስተቀር። ከተጠሩ መሄድ ብቻ ነው። ረሱል ግን ኹይረ እድሉ ለሳቸው ተሰጣቸው። አዎ እንግዲህ ምን ብዬ ልንገርህ፣ ከተማ የለመደ ሰውን ገጠር ኑር ብትለው ይኖራል? እንደ ባጭሩ። አዎ ዱንያ ተራ ነገር ነች። አኼራ ማን ይመለሳል? ስለ አኼራ ተነግሮት ማን እንኳን እሳቸው ማንኛውም ተራ ሙእሚን አላህ ከሚነገራቸው ምስጢሩ ከሚገለጥላቸው ኻቲማቸው ከሚያምርላቸው የኔንም የእናንተንም ያርግልንና እዚህ ቆይ ቢሉት አይቆይም። አንዳንድ ጊዜ ረቢ አው ሙተዋል። ብዙ ጊዜ ግን በነቢዩ ተደስታችሁ እንዴት በሞቱበት ደስታ አላችሁ እኮ። ማዘን እኮ አልተበረታታም። ሐዘንን አጥብቁ አልተባለም። ዝም ብሎ ይሄ እንግዲህ ግርግር ለግርግር መቻልና ነው እንጂ አለዛ ነቢዩ በጣም እሳቸው ማጣት ከባድ ሙሲባ ነው ለኡመቱ።
ولكن ለሳቸው ትልቅ ስኬት ነው። እኔ ቀድሜ መሄዴ ለእናንተ ጥሩ ነው አሉ። አላህ ሲቆጣ ነቢይ ተኋላ ይቀርና ኡመቱን ይጨፈጭፋል፣ ይጠርጋል። ነቢይ أنا فرط لكم አሉ። እኔ ቀድሜ መሄዴ አይሻ ሶስት የወለደ ልጅ ጀነት ልጆቹ ለእናት ለአባቱ ሸፋ ይሆናሉ፣ ፈረጥ ናቸው። ሁለት የሞተባትም ብለዋል። እኔ ያልታደልኩኝ አንድም ልጅ አልወለድኩኝ ስትል አይሻ أنا فرط لك አሉ። እኔ ቀድምሽ የለም እንዴ? እኔ ያለሁሽ አይደለም እንዴ? እና ያ ነቢይ وإنك لعلى خلق عظيم የተባለው ነቢይ ያን ኡመት አመቻችሁ ከሆነ ሰድቢያችሁ ከሆነ ተበቀሉኝ፣ ገንዘብ ካለብኝ ልክፈል ብለው ራሳቸውን ለመስዋዕት አቀረቡ። ሳትተማሙ ሳትበዳደሉ አደራ እንዲያትመጡ የተባልን እንመስላለን። አንዱ በአንዱ ሲስቅ ጀምር ጥልቅ ጉዱ አለየለት። ምን እንደሚጠብቀው በምን እንደሚሞት ነቢዩ ይህን አሳይተው ነው የሄዱት ሰለላሁ ዐለይሂ ወሰለም። ስለዚህ ሞቱ ጠፉ የሚባሉ አይደሉም። ላ በጭራሽ هو في الجنة هو حي في قبره። ይደሰታሉም ይከፋሉም በኡመታቸው። የቀረባቸው ነገር የለም። ሞታቸውም ህይወታቸውም እኩል ነው። ለእኔና ለአንተ ነው የተጋረዱት። ፀሐይ ገባች እና ሞተች በለኛ ተኛ ተጋረደች ገባች እንላለን እና ሞተች። ረሱል ሀከዛ ከዱንያ ወደ ለዛኛው ሀገር ሲሄዱ ይህን ይመስላል።
ሼክ በዚሁ በዱዓ ብንወጣ ነው ጥሩ የሚሆነው።
አላህ ይህንንም እናንተንም ኻቲማችን አላህ ያሳምረው፣ አላህ ያሳምረው። ተመልካቾቻችንም እኛንም ኻቲማችን አላህ ያሳምረው። اللهم ارزقنا حبك وحب من يحبك وحب نبيك محمد صلى الله عليه وسلم إنا آمنا به ولم نره فمتعنا اللهم في الدارين برؤيته يا رب العالمين أرحم الراحمين بحولك وقوتك وجودك أحينا بسنته اللهم أحينا بسنته واجعلنا ممن يحيي أحكام شريعته اللهم أحينا بسنته وتوفنا على ملته واحشرنا في زمرته وتحت لوائه يا رب العالمين أرحم الراحمين. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم نسألك الهدى والتقى والعفاف والغنى. اللهم زك نفوسنا تقواها أنت خير من زكاها أنت وليها ومولاها يا رب العالمين أرحم الراحمين. يا حي يا قيوم يا ذا الجلال والإكرام يا حي يا قيوم يا ذا الجلال والإكرام يا حي يا قيوم يا ذا الجلال والإكرام. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك برحمتك أرحم الراحمين. الحمد لله رب العالمين. اللهم صل.
ተመልሰን እንመጣለን። አብራችሁን ቆዩ።